ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላካችንን ከእኛ ጋር የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የሚቀጥለውን የወንጌል ክፍል የምናይ ይሆናል። በማቴዎስ ምዕራፍ 22 ከቁጥር 15 እስከ 22 የተጻፈውን አነበዋለሁ። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱ ተማከሩ። ደቀ መዛሙርቶቻቸውንም ከሄሮድስ ወገን ጋር ላኩበት። እነርሱም መምህር ሆይ፣ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንገድ እንደምታስተምር እናውቃለን። ለማንም አታደላም፣ የሰውን ፊት አትመለከትምና። እንግዲህ ምን ይመስልሃል? ንገረን። ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? አሉት። ኢየሱስም ክፋታቸውን አውቆ እናንተ ግብዞች ስለምን ትፈትኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህች መልክ ጽሕፈቲቱስ የማን ናት? አላቸው። የቄሳር ነው አሉት። በዚያን ጊዜ እንግዲያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ ይላል። በዚህ አንቀጽ ለቄሳር ግብር መክፈል ይገባል ወይ በማለት ጌታችን ኢየሱስ ክርስቶስን ለመፈተን ከሄሮድስ ወገን ጋራ ፈሪሳውያን መልእክተኞችን እንደላኩ እናነባለን። በማርቆስ 12 ከቁጥር 13 እስከ 17 እና በሉቃስ 20 ከ20 እስከ 26ም በተጓዳኝ ምንባብ ይሄንኑ እናነበዋለን፣ እናገኘዋለን። በጥቅሉ ለቄሳር ግብር መክፈል ወይም መስጠት ይገባል ወይ የሚል ጥያቄ ነው በፈሪሳውያን ለጌታችን ለኢየሱስ የቀረበው። ግብር መክፈል ይገባል ወይ አንድ ጉዳይ ነው። ለቄሳር ግብር መክፈል ይገባል ወይ ሌላው አጽንዖት የተደረገበት በልዩ ዓላማ ጌታ የተጠየቀው ጥያቄ ነው። ወደዚህ ክፍል ዝርዝር ትንታኔ ከመሄዴ በፊት ግብርን በተመለከተ መጽሐፍ ቅዱስ ምን እንደሚል ማሳየት ወይም ደግሞ ማስታወስ ተገቢ ስለሆነ ስለ ግብር እና ከግብር ጋር ተያይዞ ስላለው ነገር መጽሐፍ ቅዱስ ምን እንደሚል እንደ መንደርደሪያ ወደዚህ አንቀጽ ከመግባቴ በፊት አስታውሳችኋለሁ። ግብር መክፈል ወይም ደግሞ ግብር የሚባለው ነገር በበላይ ላለ የሚሰጥ ንብረት ወይንም አገልግሎት ሆኖ በቅዱሳት መጻሕፍት ተመዝግቧል። ይህም ለአስተዳደር ወይም ደግሞ ለመሰረተ ልማት የሚሆኑ አስተዋጽኦችን ወይም ደግሞ የዜግነት ግዴታዎችን ከመወጣት ጋር መያያዙን እናስተውላለን። እስራኤል ወይም የእግዚአብሔር ሕዝብ በመባል የሚታወቀው ማህበረሰብ በልዩ ልዩ የመጽሐፍ ቅዱስ ክፍሎች ውስጥ ተነቦ እንደምናስተውለው ለቤተ መቅደስ ግብር የመስጠት በቤተ መቅደስ ላለው ልዩ ልዩ አገልግሎት የሚሆኑ ግማሽ ሰቅል የሚሆን ለመቅደሱ አገልግሎት ካላቸው ነገር ይሰጡ እንደነበረ ተጽፏል። ኦሪት ዘጸአት ምዕራፍ 30 ቁጥር 13፣ 38፣ 25 እና 26 እንዲሁም በማቴዎስ 17 ከቁጥር 24 ጀምሮ እስከ 27። እስራኤል ከነናውያን ተብለው የሚጠሩትን መጀመሪያ እነሱ ያንን ስፍራ ከመያዛቸው በፊት የነበሩትን ሰዎች ስፍራውን ሲቆጣጠሩ የጉልበት ግብር ያስከፍሉ እንደነበረ፣ ከነናውያን ለእስራኤል በጉልበት ስራ ግብር የመክፈል ወይም ደግሞ አገልግሎት የመስጠት ግዴታ እንደተጣለባቸው በመጽሐፈ ኢያሱ 16:10፣ በሁለተኛ ዜና መዋዕል 8:8 ላይ ተጽፎ እናገኛለን። ስለዚህ ገንዘብ መስጠት፣ በጉልበት አገልግሎት መስጠት ከበላይ ላለ አካል የአስተዳደር ስርዓት የሚሆን አስተዋጽኦ ወይም ደግሞ የዜግነት ግዴታን መወጣት ሆኖ እናገኘዋለን። ግብርን መክፈል። ኢዮሳፍጥ ከፍልስጤምና ከአረባውያን ብርና ከብትን ያስገብር እንደነበረ በሁለተኛ ዜና 17:11 ላይ ተጽፎ እናያለን። ከዚያ ባሻገር በዘመነ ብሉይ አንድ መንግስት ሌላውን ሲያሸንፍ ወይም በጦር ኃይል ከቁጥጥሩ ስር ሲያውል ያስገብር ወይም ደግሞ ግብር ከዚያ ማህበረሰብ ይሰበስብ ነበር። በቅኝ ግዛት ከተያዙ ወይም ከተገዙ ሰዎች በሁለተኛ ነገሥት 23:23 ላይ፣ በመጽሐፈ ዕዝራ 4:13 እና በአስቴር መጽሐፈ አስቴር 10:11 ላይ ይሄንን እንመለከታለን። ሮማውያን ለዚህ በሚሆን ሁኔታ በየ14 ዓመቱ የሕዝብ ቆጠራ ያደርጉ እንደነበረ ሉቃስ 2:1 እና 2ን ስንመለከት ይህንን እናስተውላለን። ስለዚህ በየ14 ዓመቱ የሕዝብ ቆጠራ በሮማውያን መንግስት መወሰኑና መደረጉ ለዚሁ ዓላማ እንደነበረ እናስተውላለን። ከዛ ባሻገር አይሁድ ለቄሳር ይገብሩ ነበር። እንደሚታወቀው በወቅቱ እስራኤል በሮም ቄሳሮች ቅኝ ግዛት ስር ስለነበረች በተለየ ሁኔታ ቀራጮች ተብለው በሚታወቁ ግብር ሰብሳቢዎች በኩል እስራኤልን ያስገብሩ እንደነበረና መላው አይሁድ ለቄሳር ግብርን ይሰጡ የነበረበት ሁኔታና ያም ደግሞ በተለየ ሁኔታ ቀረጥ ሰብሳቢዎች ሆነው ወይም ቀራጮች ሆነው በሚገኙ ወገኖቻቸው በኩል የሚፈጸም እንደነበረ እናያለን። ከዚህ በፊት ቀራጮችን በተመለከተ በተደጋጋሚ እንደተመለከትነው ቀራጮች በዛሬው ቋንቋ ግብር የሚሰበስቡ፣ ቀረጥ የሚሰበስቡ፣ ለመንግስት አስፈላጊውን ድርሻ ከሌላው ማህበረሰብ የሚሰበስቡ ሰዎች ናቸው። በሁለት ምክንያቶች በዛ ማህበረሰብ ውስጥ ተወዳጆች ያልነበሩና በተገለጠ ሁኔታ ኃጢአተኛ ተብለው ይገለሉ የነበሩ ሰዎች ናቸው። ቀራጮች ከሚገለሉባቸው ምክንያቶች አንደኛው ቀረጥ የሚሰበስቡ ሰዎች ብዙ ጊዜ አላግባብ ለሚከማች ሀብት ስራቸው እድል ስለሚፈጥር ጉቦ የሚቀበሉ፣ ከብዙዎችም ልክ ባልሆነ ሁኔታ ግብር በመሰብሰብ ለራሳቸው የሚያስቀሩ ናቸው ተብሎ ስለሚታመን ብዙ ሀብት ይኖራቸዋል። ሀብታቸውም የአመፃ ወይም ደግሞ የዝርፊያ እንደሆነ ስለሚታሰብ ኃጢአተኞች ተደርገው በማህበረሰቡ ይቆጠሩ ነበር። አንዱ ቀራጮች የመጠላታቸው ምክንያት ነው። ሁለተኛው የሮም መንግስት ማለትም ቄሳር በእስራኤል ልጆች መካከል ግብር ለመሰብሰብ የሚለያቸው ሰዎች ከመሆናቸው ጋር ተያይዞ ከአይሁድ የሰበሰቡትን ገንዘብ ለሮም መንግስት ፈሰስ የሚያደርጉ ወይም የሚልኩ ከመሆናቸው ጋር ተያይዞ እንደ ባንዳ ከሕዝባቸው የሰበሰቡትን ለሌላው መንግስት የሚገብሩ የውጭ መንግስት የቅኝ ገዢዎች አሽከር ወይም አገልጋዮች ተደርገው ይቆጠሩ ስለነበር ለገዢው መንግስት በሚኖራቸው ውክልናና ስፍራ በጣም የሚጠሉና የማይፈለጉ ነበሩ። እንደሚታወቀው ጌታችን ኢየሱስ ክርስቶስ የቀራጮችና የአመንዝሮች ወይም የኃጢአተኞች ወዳጅ ተብሎ ከቀረጥ ሰብሳቢዎች ጋር ወይም ሰው ካገለላቸው ሰዎች ጋር እንጀራ በመቁረሱ ወደ ቤታቸው በመግባቱ መታማቱን መወንጀሉንና እሱን የሚጠሉ አይሁድ የክሳቸው አንዱ ምክንያት ከነዚህ ሰዎች ጋር ህብረት አለው የሚል እንደነበረና ኃጢአተኞችን በማቅረቡ ምክንያት እንደተጠላ እናስታውሳለን። ከዛ ባሻገር ከግብር ጋር ተያይዞ ወዳለው ነገር ስንመጣ ምዕመናን ወይም አማኞች በሐዲስ ኪዳን ዘመን ከዚህ አገራዊ ግዴታ ወይም ደግሞ የዜግነት ግዴታ ነፃ እንዳልሆን የሚያሳይ የሐዲስ ኪዳን ጥቆማዎችን ማስታወስ እንችላለን። ከዚህ በፊት በማቴዎስ 17 ቁጥር 24 ላይ ያለውን በተመለከትንበት ጊዜ ተመልክተናል። ደግሜ አስታውሳችኋለሁ። እንደዚህ ይላል። ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን በማለት ጠየቁ ይላል። ማለትም ቀረጥ አይከፍልም ወይ፣ ግብር አይከፍልም ወይ የሚል ጥያቄ መጠየቃቸው ተጽፏል። ስምዖን ጴጥሮስ ምንም ሳያወላዳ ጌታችን ኢየሱስ ክርስቶስን ሳይጠይቀው ይሄንን የማይቃወም እንደሆነ አስቦ በአራት ነጥብ ይገብራል ብሎ መለሰላቸው። በኋላ ግን ወደ ቤት እንደገቡ ጴጥሮስ እንደጠየቁትና እንዲህ እንደመለሱ ከመናገሩ በፊት ጌታ ኢየሱስ ክርስቶስ ጴጥሮስ ያደረገውን ያውቅ ስለነበር ጠየቀው። እንደዚህ አለው፣ ምን ይመስልሃል? የምድር ነገስታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስ እንግዲያስ ልጆቻቸው ነፃ ናቸው ይልና ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል ወይም ደግሞ መንጠቆ ወርውር። መጀመሪያ የሚመጣውን አሳ ውሰድና አፉን ስትከፍት ስታቴር ታገኛለህ። ያን ስታቴር ስለ እኔና ስለ አንተ ስጣቸው በማለት ተናገረው። ስለዚህ ጌታ ኢየሱስ ክርስቶስ እንኳ በእኔና በአንተ ስም ክፈል በማለት ከባህር አሳ አውጥቶ ከዛ የሚያገኘውን እንዲሰጥ እንዳዘዘው እናያለን። በጥቅሉ ግብር መክፈል ወይም ደግሞ ለሚያስተዳድሩ አካላት መታዘዝ ወይም ደግሞ ለመሰረተ ልማት የሚያስፈልጉ ነገሮችን መስጠት በሃይማኖት ያልተነቀፈ ወይም ደግሞ የተደገፈ ጉዳይ መሆኑን ማስተዋል ተገቢ ነው። እንግዲህ ጥያቄያቸው ይህንኑ ጉዳይ መነሻ ያደረገ ስለሆነ ስለዚህ ነገር መጽሐፍ ምን እንደሚል ለማስታወስ ነው። ከዚህ በፊት ምዕራፍ 17ን በተመለከትንበት ጊዜ እንደተመለከትነው አስታውሳለሁ። ደግሜ ነው ይሄንን እያሳሰብኳችሁ ያለሁት፣ ያው ይሄኛው ክፍል ስለሚጋብዘንና ጥያቄው ግብርን ማዕከል ያደረገ ለመንግስት መክፈል ተገቢ ነው ወይ የሚል ጥያቄን ማዕከል ያደረገ ስለሆነ በሮሜ ምዕራፍ 13 ቁጥር 6 እና 7 ላይ ያለውን ቃል አነበዋለሁ ቃል በቃል። ስለዚህ ደግሞ ትገብራላችሁና ይላል። ከላይ በበላይ ላሉ ስልጣናት ስለመታዘዝ ነው የሚናገረው። እግዚአብሔር እንደሚሾም፣ እግዚአብሔር እንደሚሽር፣ እግዚአብሔር ስልጣን እንደሚሰጥ፣ በስልጣኑ የሚወስናቸው ውሳኔዎችን በተመለከተ በዝርዝር ይናገራል። ስለ ግብር ስላነሳው ያው ከላይ ጀምሮ ያለው ሐሳብ ከዚሁ ጋር መያያዙን ለማስታወስ ፈልጌ ነው። አነበዋለሁ። እንደዚህ ይላል ቁጥር 6፣ ስለዚህ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸው ይላል። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። ይህንን ማድረግ የጤናማ ምዕመን ወይም ክርስቲያን ወይም እግዚአብሔርን በጽድቅ የሚያመልክ ሰው ግዴታ ነው ማለት ነው። ስለዚህ ግብርን ለሚገባ ግብርን፣ ክብርን ለሚገባ ክብርን፣ መፈራት ለሚገባው መፈራትን፣ ቀረጥ ለሚገባው አሁን ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን ብሎ በግልጽ ነው ያስቀመጠው። እና ቀረጥ መክፈል፣ ግብርን መክፈል፣ ክብርን መስጠት ተገቢ መሆኑን ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 13 ላይ በውል ይሄንን ማስቀመጡን እናያለን። ስለዚህ ይሄ የእግዚአብሔር ቃል እንደመሆኑ መጠን ለዚህ መታዘዝና ይሄንን ማስተዋል እግዚአብሔርን ከምናመልክ በጤናማ ሁኔታ በምድር ላይ እንድንኖር የሚያስፈልግ የሚጠበቅ ነገር መሆኑን ማስታወስ ተገቢ ነው። ይሄ እንዳለ ሆኖ እነዚህ ፈሪሳውያን ይህንን ጥያቄ ይዘው ወደ ጌታችን ወደ ኢየሱስ ክርስቶስ ሲመጡ የመጡት በሁለት ዓላማ ነው። ማለትም በዋናነት ዓላማው አንድ ነው። ጌታችን ኢየሱስ ክርስቶስን ማሳጣት ነው። ወይም ደግሞ በሰው ፊት የሚንጓጠጥበት የሚናቅበትና ለችግር የሚጋለጥበትን ወጥመድ በመዘርጋት ነው። ቃል በቃል ጸሐፊውም እንደሚነግረን ተማክረው ነው ይሄንን ያደረጉት። ሆን ብለው ነው ይሄንን ያደረጉት። ሊፈትኑት ነው ይሄንን ያደረጉት። እንደው ዝም ብሎ ውስጣቸው ያለውንም ጥያቄ ለትዝብት ያህል የጠየቁ አይደሉም። በስነ ስርዓት ተደላድለው ነው የመጡት። ምክንያቱም መረብ መዘርጋታቸውን ይነግረናል ቃሉ። እንደዚህ ይላል። ፈሪሳውያን ሄዱና እንዴት አድርገው በነገር እንደሚያጠምዱት ተማከሩ ይላል። ከዚህ በፊት የተመረጡ ጥቂቶች ናቸው የተጠሩ ብዙዎች በማለት የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ትሰጣለች በማለት ደግሞም ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል በማለት ግብዝ ሕሊናቸውን ስለኮነነ ስለወቀሳቸው በዚህ ቅር የተሰኙ ፈሪሳውያን ሆን ብለው በዓላማ ወጥመድ ዘርግተው ወደ ጌታ መምጣታቸውን እናያለን። ከዚህ የተነሳ እነዚህ ወጥመድ የዘረጉ ፈሪሳውያን በነገር ሊያጠምዱት ተማከሩ ነው የሚለው። ስለዚህ ባጭሩ ወጥመድ ነበር። በነገር እሱን መርበብ ውስጥ ለመክተት መረብ ውስጥም ለመጨመር የታሰበ ወጥመድ የሆነ ጥያቄ ይዘው መጡ እና ሲመጡ ዝግጅታቸው ከሄሮድስ ወገን ጋር ተቀላቅለው እሱን ለማጥመድ በሚሆን ሁኔታ የሄሮድስ ወገኖችን ጭምር መላካቸውን እናያለን። በሁለት ምክንያት የሄሮድስ ወገኖች በጊዜው ያስተዳደሩን ስፍራ የያዙ ሄሮድሳውያን ወገኖች ናቸው። እነዚህ ወገኖች የመንግስት ደጋፊዎች ከመሆናቸው ጋር ተያይዞ ግብር መክፈል አይገባም፣ እናንተ አይሁድ ናችሁ፣ እንዴት ለቀኝ ገዢዎቻችሁ ትገብራላችሁ ብሎ ቢጠይቅ የሄሮድስ ወገኖች ናቸው የመጡት። ከነርሱ ጋር ጉዳዩን አቆላልፈው እስር ቤት ለመጣልና በመንግስት ተፈላጊ የመንግስትን ተገቢ መብት የሚጋፋ ጠላት አድርገው ለመወንጀል ነው። ከዚያ ባሻገር ደግሞ ለመንግስት ግብር መክፈል ይገባል ብሎ ቢናገር ደግሞ ይሄው ወገናችን ነው የምትሉት፣ መልካም ነው የምትሉት፣ እርሱ ይሄው አይሁድ እንኳ ለነሱ እንዲገብሩ ለነሱ ገንዘብ እንዲሰጡ ሆን ብሎ ይሄው ያዛል። ስለዚህ ለእናንተ የሚሆን በጎ ነገር የለውም በማለት አይሁድ በእርሱ ላይ እንዲነሱ ለማድረግ ነው። ዞሮ ዞሮ ወጥመድ ነው። በተንኮል የተዘጋጀ ጥያቄ ነው። አይሆንም ቢል መንግስትን ለማስቆጣት፣ ይሆናልም ቢል ህዝብን በእሱ ላይ ለማስነሳት ሆን ብለው በነገር ሊያጠምዱት እንደመጡና ከሄሮድስ ወገን ጋር እንደመጡ ተጽፏል። እነዚህ ሄሮድስ እና የሄሮድስ ወገኖች ምንድን ናቸው? በተለየ መልኩ የሄሮድስ ወገኖች ተብለው ስለተጠሩ እነዚህ ሰዎች በታሪካቸው ከሄሮድስ ወገኖች ጋር ፈሪሳውያን ብዙ ህብረት ያላቸው አይደሉም። ምክንያት ነበራቸው። እነዚህ ሄሮድሳውያን ኤዶማውያን ናቸው። ከኤዶም ማለትም ከኤሳው ጋራ የተያያዘ ታሪክ ያላቸው ናቸው። እንግዲህ ኤሳው ማለት የያዕቆብ ወንድም እንደሆነ ታውቃላችሁ። በኤዶም ምድር የኖረ ኤዶም የሚል መጠሪያ ያለው የኤሳው ነገድና ዘር ነው። እነዚህ የኤሳው ዘሮች የሆኑ ኤዶማውያን፣ ኤዶም በመሰረቱ በእኛ አማርኛ ትርጉም ቀይ ተብሎ ተተርጉሟል። ኤሳው በቀይ ወጥ ብኩርናውን ከመሸጡ ጋር ተያይዞ ይሄንን ለማስታወስ የተሰጠው ስያሜ ይመስላል። ኤዶም ማለት ቀይ ማለት ነው ተብሎ ተተርጉሟል። እነዚህ ኤዶማውያን ወይም ደግሞ ኤሳዋውያን አስቀድመው እንግዲህ የኤሳው ዘሮች እንደሚታወቀው ያው በይስሐቅ ዘር ይጠራልሃል ነው የተባለውና አብርሃም ይስሐቅን ወልዷል። ይስሐቅ ያዕቆብና ኤሳውን ወልዷል። የብኩርና መብቱ በያዕቆብ በኩል ስላለፈ ከዚህ ውጭ ነው እስማኤልና ኤሳው ማለት ነው የሚሆኑት። ከዚህ የተነሳ የቃል ኪዳን ወገን ከሚባለው ወገን የተለዩ ናቸው እና ኤሳዋውያን በጥቅሉ ከኤሳው የተገኙ የኤዶም አገር ነዋሪዎች ናቸው። ይህንን በኦሪት ዘዳግም ምዕራፍ 23 ቁጥር 7 ላይ እንመለከታለን። በሰይር ተራራ አካባቢ ይኖሩ የነበሩ በሰይር ከሚኖሩ ሰዎች ጋር አንድ ላይ ተደምሮ ኃያል የሆነ ወገን ወይም ደግሞ ኃያል የሆነ ነገድ ሆኖ የተገለጠ ነው። ይሄ ኤዶም ወይም ኤዶማውያን ዘፍጥረት 36 እና ዘዳግም 2:12 ላይ ይሄንን እንመለከታለን። እነዚህ ሰዎች እስራኤል ከግብፅ ወጥቶ ወደ ከነአን በሚያደርገው ጉዞ በአገራቸው ወይም ደግሞ በሰይር ተራራ የነሱ በሆነው ሜዳ እንዳያልፉ ከልክለዋቸው ነበር። በዘሁልቅ ምዕራፍ 20 ከቁጥር 14 እስከ 21 ባለው ይሄንን እናነባለን። ሳውል የሚባለው የእስራኤል የመጀመሪያው ንጉሥ እንግዲህ ከዘጸአት በኋላ ከሙሴና ከኢያሱ ከካሌብ ህልፈት በኋላ 300 የመሳፍንት ዘመን አልፎ ለመጀመሪያ ጊዜ እስራኤል በንጉሥ ወደምትተዳደርበት ስርዓት ስትመጣ የመጀመሪያው ንጉሥ የሆነ ሰው ነው ሳኦል። ሳኦል ከኤዶሚያስ ጋር እንደተዋጋ በኋላም ዳዊትም እንዲሁ ከነዚህ ሰዎች ጋር እንደተዋጋና ዳዊትም እንዳሸነፋቸው ከነገስታት ጋር ከእስራኤል ነገስታት ጋር በተደጋጋሚ ጦርነት ለዘመናት እንደነበሩ የሚያሳዩ የመጽሐፍ ቅዱስ ክፍሎች አሉ። በአንደኛ ሳሙኤል ምዕራፍ 14 47 ላይ፣ በሁለተኛ ሳሙኤል 8 14 ላይ፣ በአንደኛ ነገሥት 11 ከ14 እስከ 22፣ በሁለተኛ ዜና መዋዕል 21 ከቁጥር 8 እስከ 10 እና 25 ከ11 እስከ 15፣ በኢሳይያስ 34 63 ከ1 እስከ 3፣ ኤርምያስ 49 17። እነዚህን ኤዶማውያን ወይም ደግሞ ኤሳዋውያን መቃብያን እንዲገረዙ በማድረግ እንደሌላው የያዕቆብ ልጆች ተቀብለዋቸው በጌታችን በኢየሱስ ክርስቶስ የአገልግሎት በስጋ ተገልጦ በምድር ላይ ያገለግል በነበረበት ጊዜ እነዚህ ሰዎች የእስራኤልን መንግስት ማለትም በሮም ቅኝ ግዛት ስር ያለውን አይሁድ ማህበረሰብ በፖለቲካ ስልጣን የሚያስተዳድሩ ሰዎች ነበሩ እና ከፍ ያለ የአስተዳደር አቅም ስለነበራቸው እነዚህ የሄሮድስ ወገን ተብለው የሚታወቁ ኤሳዋውያን ወይም ደግሞ ኤዶማውያን ወይም ደግሞ የኤዶሚያስ ተብሎ የሚጠራው ማህበረሰብ የሄሮድስ ወገን ተብሎ የሚጠራው ነው። ሄሮድስ እና ሄሮድሳውያን ጠቅላላ ከዚህ ከኤዶሚያስ ወይም ከኤሳው ዘሮች በመቃብያን አማካኝነት ተገርዘው ወደ አይሁድ የተቀላቀሉና እንደ ሌላው የእስራኤል ነገድ የተቆጠሩ ግን የፖለቲካውን ስፍራ ወይም ስልጣን በመያዝ እስራኤልን ወይም ደግሞ ኢየሩሳሌምን ወይም ደግሞ አይሁድ የሚባለው ማህበረሰብ ሲያስተዳድሩ የነበሩ ሰዎች ናቸው። እነዚህ ከኤዶም የተገኙ የሄሮድስ ቤተሰብ ተብለው የሚታወቁ ከክርስቶስ ልደት በፊት ከ47 ዓመተ ዓለም ጀምሮ እስከ 79 ዓመተ ምህረት ድረስ በአይሁድ ስልጣን ወይም ደግሞ በአይሁድ አስተዳደር ከፍተኛውን ስፍራ በመያዝ የሚታወቁት ሰዎች በሌላው የአይሁድ ወገኖች የማይወደዱ ናቸው። በሁለት ምክንያት፣ አንደኛው ከሌላ ዘር በመሆናቸው፣ ማለትም ከያዕቆብ ልጆች የወጡ ኤሳዋውያን በመሆናቸውና በዘርም እንደው መቃብያን ናቸው፣ ገርዘውና አስገርዘው ከኛ ጋር የደመሯቸው የቀላቀሏቸው እንጂ እነዚህ እኮ የኤሳው ልጆች ናቸው በሚል ዘራቸውን ወይም አጥንት ቆጥረው ከዛ ጋር በተያያዘ ሁኔታ የሚጠሏቸውና የማይቀበሏቸው ናቸው። ሁለተኛው ስልጣናቸውን ከሮም መንግስት የተቀበሉ እንደመሆናቸው መጠን ሮም እዛ ያስቀመጣቸው በህዝባቸው ላይ የሮም ቅኝ ገዢው መንግስት ቅጥረኛ ሆነው የሚታሰቡ ናቸው። ከዚህ የተነሳ አይወዷቸውም፣ አይፈልጓቸውም። ፈሪሳውያን ከኤዶማውያን ጋራ ማለትም ከሄሮድስ ቤተሰቦች ጋራ የማይግባቡበት ነገር ይበዛል። ሌላኛው በስልጣን ዘመናቸው በሚሰሯቸው ብልግናዎች፣ ልክ ያልሆኑ ነገሮች የማይወደዱ ናቸው። በጥቅሉ በአይሁድ መካከል የሚኖሩት እነዚህ እንደ ሌላው አይሁድ በመገረዝ የአብርሃምን ቃል ኪዳን እንደተቀበሉ የሚታሰቡት የሄሮድስ ቤተሰቦች ከሌሎቹ ጋር ህብረት አልነበራቸውም። ፈሪሳውያን ይጠሏቸዋል፣ አይፈልጓቸውም፣ ህብረት አያደርጉም። ግን የሚያሳዝነው ነገር ጌታችን ኢየሱስ ክርስቶስን ለመቃወም ሲባል ግን ህብረት አደረጉ። ስለዚህ ፈሪሳውያን ከሄሮድስ ወገኖች ጋራ ላኩበት የሚለው ንግግር የሄሮድስ ወገኖችና እነሱ የማይግባቡ ሆነው ሳሉ ግን ጌታን ለመፈተን ሆን ተብሎ ወጥመድ ሆነው እንደቀረቡ የሚያሳይ ነው። ይሄንን ታሪካዊ ዳራ ከተመለከትን ወደ ተጻፈው እና ፊት ለፊት ወደምናገኘው ነገር ስንመጣ እነዚህ ሰዎች መጡና በእነዚህ ዓላማዎች ማለትም አዎ ቢል አይሁድን ለማነሳሳት በእርሱ ላይ፣ አይ ቢል ደግሞ የሄሮድስን ቁጣ ለመቀስቀስ፣ በሁለቱም ዓላማ ጌታችንን ወጥመድ ውስጥ ለመክተት መምህር ሆይ አሉ። ደግሞ ሸንጋዮች ናቸው። በሽንገላ ከልብ ያልሆነ ነገር ሲናገሩ እንሰማቸዋለን። ቁጥር 16 ላይ መምህር ሆይ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንገድ እንድታስተምር ወይም እንደምታስተምር እናውቃለን። እና እውነተኛ ከሆነ እውነተኛ መሆኑን ካወቁ እንዲህ ባለ ጥመት ለምን ወደ እርሱ ይመጣሉ? ንግግራቸው ሽንገላ ነው። እዚህ ምላሳቸው ላይ ያለ መሆኑ እየተገለጠ ነው። ለማንም አታደላም አሉ። የተናገሩት ልክ ነው፣ ግን እነሱ ልክ አይደሉም። ልክ ባልሆነ የልብ ጥመት ልክ የሆነውን ነገር ልክ እንደ ሰይጣን እየተናገሩት ነው። ታስታውሳላችሁ? የልዑል እግዚአብሔርን የመዳን መንገድ የሚነግሯችሁ የልዑል እግዚአብሔር ባሪያዎች እኚሁላችሁ ስሟቸው ይል ነበር። በዛች ሟርተኛ ሴት ላይ የሰፈረው የተረገመ ኃይል የሚናገረው ልክ ነው፣ ግን የሚናገርበት ዓላማ ሰይጣናዊ ነው። የሚናገሩት ልክ ነው፣ ግን የሚናገሩበት ሁኔታ ይሄው ከጠላት የተኮረጀ ነው። ሽንገላ፣ በመሰረቱ ዲያብሎስ በሽንገላ የሚታወቅ ነው። የሽንገላ አንደበቶችን ደግሞ እግዚአብሔር እንደሚያጠፋቸው ዳዊትን በመዝሙሩ ይናገራል። ሸንጋይን ሰው እግዚአብሔር ይጸየፋል።
ምላሱ ላይ ሌላ ሆኖ በልቡ ሌላ የሚናገር፣ እያንቆለጳጰሰ እያወዳደሰ በምላሱ የሆነ የሆነ ነገር እያለ እዚህ ውስጥ ጩቤ ይዞ የሚንቀሳቀስ ማንነትን እግዚአብሔር ይጸየፋል። ሰው ጥላቻም ከሆነ ፍቅሩ ያለው ነገር እንደው ፊት ለፊት ቢታይ ይሻላል በእግዚአብሔር ፊት ላለው ነገር። እነዚህ ሰዎች ልክ እንደ ሰይጣን ሸንጋይ ሆነው ቀረቡ፣ እንደ ዲያብሎስ። ስለዚህ በግልጽ እንደምናየው በሽንገላ ከንፈሮች ሊያጠምዱት ተናገሩ። የተናገሩት ልክ ነው፣ ግን በተንኮል ነው የሚናገሩት። የእግዚአብሔርን መንገድ እንደምታስተምር እናውቃለን። እውነተኛ እንደሆንክም እውነትም በአንተ እንዳለ እናውቃለን። የእግዚአብሔር መንግሥት እንደምታስተምር እናውቃለን። ለማንም አታደላም፣ የሰውን ፊት አትመለከትምና እንግዲህ ምን ይመስልሃል አሉ። ይሄ ሁሉ ነገር ከደረደሩ በኋላ ምን ይመስልሃል? ምን እንዲሆን ንገረን። ለቄሳር ግብር መስጠት ተፈቅዷልን አሉት። አውቀው ሞተዋል ወይስ አልተፈቀደም? ኢየሱስ ክፋታቸውን አውቆ፣ ይሄ የክፉዎች የጠማሞች መንገድ ነው። ክፋታቸውን አውቆ እናንተ ግብዞች አለ። ግብዞች ስለምን ትፈትኑኛላችሁ? ነቅፎ ነው የጀመረው። አልሸነገላቸውም። እውነተኛ ነው፣ እውነትን ነገራቸው። ሽንገላ የለበትም፣ አልሸነገላቸውም። እነርሱ በመጡበት መንገድ እንዲች እንዲች አላለ። ግብዞች ለምንድን ነው የምትፈትኑኝ? የግብሩን ብር አሳዩኝ አላቸው እና ገንዘቡን ወይም ብሩን አምጥተው ሰጡት። እነርሱም ዲናር አመጡለት ይላል። እርሱም ይህች መልክ ጽሕፈቲቱስ የማን ናት አላቸው። ምንም ማለት አይቻልም። የቄሳር ነው አሉ። የቄሳር መልክ ላዩ ላይ ነበረ የተቀረጸ ብሩ ላይ። ስለዚህ በዲናሩ ላይ ያለውን ጽሕፈትና ስዕል እንዲያሳዩት አደረገ። አመጡ፣ ሰጡት። ይሄ መልኩ የማን ነው ጽሕፈቱስ ብሎ ጠየቃቸው። በዚያን ጊዜ የቄሳር ነው ብለው መለሱለት። ወዲያው እንግዲያስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። ይሄንን እንደሰሙ ተደነቁ። ወጥመዳቸው ተበጣጠሰ። ለምን አደነቁ? ለምን ተደነቁ? ማን መሆኑን ስላላወቁ። ምክንያቱም ጌታ ኢየሱስ ክርስቶስ ይሄን ማወቁ የሚያስደንቅ አይደለም፣ ሁሉን አዋቂ ስለሆነ። ጌታ ኢየሱስ ክርስቶስ ሽንገላቸውን መረዳቱ የሚገርም አልነበረም። አስገራሚ የሚያደርገው በሰው መጠን በሰው ሁኔታ ተገልጦ በምድሪቱ እየተመላለሰ እየተዳሰሰ እየታየ በሰው ሁኔታ በሰዎች መካከል መመላለሱ እንጂ ጌታ ኢየሱስ ክርስቶስ ማዳኑ፣ ተአምር ማድረጉ፣ ጌታ ኢየሱስ ክርስቶስ ነፋሳትን ማዘዙ፣ ሙት መቀስቀሱ፣ ጌታ ኢየሱስ ክርስቶስ በሰው ልብ ያለውን ማወቁ፣ መረጃ መሰብሰብ አለመፈለጉ፣ እነዚህ ሁሉ ነገሮች አይገርሙም። የማይገርሙት ለምንድን ነው? ጌታ ከዚህ ሁሉ በላይ ስለሆነ። ይሄ ያስገረማቸው በእነሱ መጠን አይተውት ወጥመድ ዘርግተው አድብተው ተማክረው በደንብ በምክር ወጥመድ አዘጋጅተው መጥተው ወጥመዳቸው መበጣጠሱ ወይም መረባቸው መበጣጠሱ ነው። እንዳሰቡት አልሆነ። ያልሆነበት ምክንያት እርሱን ማታለል አይቻልም። እሱን መሸንገል አይቻልም። እሱን ማጭበርበር አይቻልም። እንኳን ሁሉን በሚያውቅ በሱ ፊት ይቅርና በሰዎች ፊት እንኳ የሰነፎች ወይም የሞኞች ወጥመድ ብዙ ጊዜ የተገለጠና የተጋለጠ ነው። ጌታ ኢየሱስ ክርስቶስ ከዚህ ሁሉ በላይ ነው። ሐሳባቸውን አወቀ፣ ክፋታቸውን ለየ። ከዚህ የተነሳ እናንተ ግብዞች ለምንድነው የምትፈትኑኝ? በማለት ሲነቅፋቸው እናያለን። መፍትሄው መድኃኒቱ ሕይወት የሆነው የእግዚአብሔር ልጅ የሆነው ተስፋ የሆነው የናዝሬቱ ኢየሱስ ለነዚህ ሰዎች ደስታ አለመሆኑ፣ ለነዚህ ሰዎች እረፍት አለመሆኑ ያሳዝናል። ምክንያቱም እነዚህ ሰዎች ጌታ ኢየሱስ ክርስቶስ ከማንኛውም በተለየ ሁኔታ እድል ሆኖ በፊታቸው የተገለጠ፣ ሊያዩት፣ ሊቀበሉት፣ ሊያስተውሉት የሚገባ ቅርብ ሆኖ በፊታቸው የታየ ጌታ ነው። የሚታየውን ለሚያይ ዓይን ማለት ነው። የሚታየውን ለሚያይ፣ የሚዳሰሰውን ለሚዳስስ፣ በስሜት ሕዋስ ነገሮችን ለሚለይ እንኳ በመካከላቸው ከመገለጡ አኳያ እነዚህ ሰዎች በጥላው ስርዓት ሲጠብቁት የነበረ፣ አባቶቻቸው በናፍቆት የጠበቁት ግን ያላዩት ያልዳሰሱት፣ እነሱ ይሄንን ለማየት ለመዳሰስ እድል አግኝተው አሁን ያዩት ነገር ግን እያዩት ያላዩት ያልተጠቀሙበት መሆናቸው በጣም ይገርማል። ስለዚህ ጌታ ኢየሱስ ክርስቶስ አስደነቃቸው፣ ተደነቁ። ክፋታቸው ፍርስረስ ሲል እርስ በርሳቸው ተያይተው ተደንቀው ትተውት ሄዱ ይላል። መቀጠል አልቻሉ። ወጥመዳቸው አልሰራም። ክፋታቸው አቅም አጣ። ጌታ ኢየሱስ ጌታ ነው። በፍቅር ራሱን ዝቅ አድርጎ ራሱን አዋርዶ በአስገራሚ ምሕረት ለነዚህ ሰዎች በመካከላቸው በመጠናቸው በሚገባቸው ቋንቋ በምሳሌም ያለ ምሳሌም እንደ መሲህነቱ እንደ እግዚአብሔር ልጅነቱም ይህንን እየተናገረ ሊያቀናቸው በመካከላቸው ተገልጦ ነበር። አልተጠቀሙበትም። ስለዚህ አፈሩ በሚሆነው ነገር ሁሉም ትተውት ሄዱ ይላል። እንግዲህ በዚህ ሁኔታ የምናስተውለውና የሚገባን ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቅዶ በራሱ ጊዜና ሰዓት ራሱን ስለ ሁላችንም አሳልፎ ሰጠ እንጂ ወጥመዳቸው፣ ክፋታቸው አቅም አግኝቶ እንዳላጠመደው የሚያሳይ ነው። እና ጌታ የተጠመደበት መረብ የኔና የናንተ ፍቅር ነው። ጌታችን ኢየሱስ ክርስቶስን ለሞት ያበቃው የኔና የናንተ ፍቅር ነው። አንድ ልጁን አሳልፎ እስኪሰጥ ድረስ ዓለምን የወደደ እግዚአብሔር አንድ ልጁን በመስጠት ፍቅሩን በመካከላችን እንዲህ ባለ ሁኔታ ገለጠ። ይሄ ጌታ በእውነት ስለ እኛ በፍቅር ራሱን አሳልፎ ስለሰጠ እንጂ የማንም ክንድ ከክንዱ በላይ፣ የማንም ተንኮል ከጥበቡ በላይ፣ የማንም ዕውቀት ከእርሱ ማስተዋል በላይ ሆኖ አይደለም። የእግዚአብሔር ሞኝነት ከሰው ጥበብ እርሱ ይጠበባል እንዳለ ቅዱስ ጳውሎስ፣ የእግዚአብሔርም ድካም ከሰው ብርታት ይልቅ እሱ ይበረታል ተብሎ እንደተጻፈ፣ ከሰው ብርታት የሚበረታ ከሰው ጥበብ ይልቅ እጅግ ጥበብ የሆነ፣ ከጥበብ ጥበብ አይደለም ንጽጽሩ። የእሱ ሞኝነት ከሰው ጥበብ፣ የእሱ ድካም ከሰው ብርታት። ደካማ አይደለም፣ ሞኝ ሆኖም አያውቅም። ግን ስለ ሁላችንም እንዲህ ባለ ሁኔታ ራሱን ዝቅ አድርጎ እንደ ሞኝ እንደ ደካማ ተቆጥሯል። ግን እንደ ደካማ እንደ ሞኝ የተቆጠረበት ትህትናው ነው የጠላትን ስራ ያፈረሰው። ስለዚህ ወገኖቼ በዚህ ክፍል ለቄሳር ግብር መክፈል ይገባል ወይ ለሚለው ጥያቄ ዋናው ጉዳይ ግብሩ አይደለም፣ የህሊናቸው ጥያቄ ነበር። ውስጣቸው ያለው ወጥመድ ነበር ዋናው ጉዳይ። ወጥመዳቸው አልያዘም፣ መከነ። ጌታ ጥበብ ነው ራሱ እና ለደካሞችም ብርታት የሚሆን ላላዋቂዎችም እውቀት፣ ጥበብ፣ ማስተዋል የሚሆን ጌታ ነው። በእሱ ማስተዋል ጥበባቸው ባዶ እንደሆነ ተንኮላቸው እንደመከነ እናያለን። ክብርና ምስጋና ለአምላካችን ይሁን። አሁንም ብዙ በሽንገላ የሚመላለሱ የልባቸውን ሸሽገው በምላሳቸው ብዙ የሚሉ ሰዎች በእውነት በጌታ ምሕረት እንዲሸነፉ የጌታ ጸጋ በነገር ሁሉ ምድራችንን ይጎብኝ። እግዚአብሔር ይመስገን ስለሰማነው ቃል። ቅዱስ አባታችን እግዚአብሔር የሕይወታችን ጌታ ነህ፣ እናመሰግንሃለን። በቸርነትህ ቃልህን ስላሰማህን ተመስገን።
ደግሞም ለሚሰማው ሁሉ ጸጋን የሚያድል፣ ሕይወትን የሚያበዛ ቃል ሆኖ በጽድቅ እንዲያልፍ መንፈስህ በነገር ሁሉ ይርዳን። እግዚአብሔር ሆይ፣ ስለሰማህንና ስለምትረዳን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። የተወደዳችሁ ደግሞ በዜማ ጌታን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን፣ ከፊቱ ስንርቅ ትእዛዙን አፍርሰን፣ አይቶ ዝም ላላለ ጠላቶቹ ስንሆን፣ ውለታው ግሩም ነው፣ ክብር ለእርሱ ይሁን። ውለታው ግሩም ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ራሱን አዋርዶ እኛን ያከበረ፣ ሥጋውና ደሙን ብሉ ጠጡ ላለ፣ መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል የዋለ፣ ፍቅሩም አይለካ አያልቅም ስራውን እናድንቅ እንዲህ ለወደደን፣ ከማያልቀው ፍቅሩ በረከት ላደለን፣ ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ። ውዳሴን እናቅርብ እንዘምር በእልልታ። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ።
ክብር ለአምላካችን ይሁን። የተወደዳችሁ ደግሞ ለጸሎት በሕያው አምላካችን ፊት እንሆናለን። በእግዚአብሔር ፊት ራሳችንን እናዘጋጅ። አምላካችን እግዚአብሔር በቃልህ በግልጽ እንደተገለጠው እንዴት እንደንጸልይ እንኳን አናውቅም። መንፈስ በማይነገር መቃተት ስለ ቅዱሳን ሁሉ ይማልዳል ተብሎ እንደተጻፈ ስለ ቅዱሳን ሁሉ በማይነገር መቃተት በሚማልደው ቅዱስና ሕያው መንፈስህ ጌታ ሆይ በዚህ ሰዓት አብረውን ለመጸለይ በተዘጋጁት ሁሉ ልብ መቀጣጠል እንዲሆን ሁሉ ወደ አንተ እጁን እንዲዘረጋ በልቡ ጉልበትም እንዲሰግድ ጌታ ሆይ በእውነትም እንዲጸልይ ጸጋ ያለመከልከል እንዲበዛ እንማልድሃለን። ጌታችንና አምላካችን ሆይ አንተ መንፈስ ነህ። የሚሰግዱልህ በእውነትና በመንፈስ ሊሰግዱልህ እንደሚገባ ልጅህ አስታውቆናል። ከአንተ ጋር የምንገናኝበት መስመር፣ የምንሰግድበት ሜዳ፣ ቦታ፣ ጋራ፣ ሸንተረርና ሸለቆ፣ የአምልኮ ስፍራ፣ ልዩ ልዩ አይነት ሰው የሰራው መቅደስ ሳይሆን ጌታችን ሆይ በተጠራህበት የምትኖር ያለ ስፍራ ወሰን ያለህ አንተ ጋር ኅብረት የምናደርግበት መንገድ እውነት ደግሞ መንፈስ ነውና እናመሰግንሃለን። አብ እንዲህ አይነቱን አምልኮ ይሻል። በዚህ ተራራ ወይም ደግሞ በዚያ በኢየሩሳሌም ለእግዚአብሔር የማይሰገድበት ዘመን፣ በእውነትና በመንፈስ የሚመለክ የሚሰገድበት ዘመን ይመጣል፣ እርሱም አሁን ሆኗል እንዳለ ጌታችንና አምላካችን ፈጣሪያችን ልዑል እግዚአብሔር ሆይ አንተ በእውነት ትመለካለህ፣ በመንፈስም ትመለካለህ፣ ያለ ስፍራ ወሰን ትኖራለህ። አንተ እግዚአብሔር ነህ፣ በሁሉ አለህ። ይህንን ቃልህ አሳይቶናል። ሕያው መንፈስህ ይህንን አብርቶልናል። ጌታ ሆይ አንተ መንፈስ ነህ። አሁን በየቤቶቻቸው በያሉበት ሁኔታ ሆነው ለጸሎት በተደፉ ቀና ባሉ እጆቻቸውን በፊትህ በዘረጉ በግልም ይሁን በኅብረት ጌታ ሆይ አብረውን በመሆን በሚጸልዩ ሰዎች ሁሉ ዘንድ ያለ የሁሉ ጌታ ሁሉን ቻዩ አምላካችን ሆይ ክብርና ምስጋና ኃይል ላንተ ይሁን። አንተ መንፈስ ስለሆንክ ያለ ስፍራ ወሰን ስለምትኖር አንዱ ጋር ለመድረስ ከአንዱ መነሳት ስለማያስፈልግህ ሁሉን የምታንቀሳቅስ የወደድከውን የምታደርግ እግዚአብሔር ሆይ በተወደደው ልጅ በኢየሱስ ክርስቶስ ክብር ላንተ ይሁን። እናመሰግንሃለን። የክብር አምላክ፣ የመጽናናት ሁሉ ባለቤት፣ የሕይወታችን ጌታ፣ ታዳጊያችን፣ የእስራኤል ቅዱስ ሕይወታችን ሆይ ክብር ላንተ ይሁን። እናመሰግንሃለን። በእውነት እንድናመልክህ በመንፈስም እንድናመልክህ ጌታችንና አምላካችን ሆይ በጽድቅ በፊትህም እንድንሆን ሕያውና ቅዱስ የሆንከውን አንተን እንድንቀድስ ለታላቅነትህ ለገናናነትህ ክብርን እንድንሰጥ እንድናመሰግንህ ምስጋናን የሚሰዋ እሱ ያከብረኛል ተብሎ እንደተጻፈ በምስጋና እንድናከብርህ ስለረዳህን ክብር ላንተ ይሁን። ጌታ ሆይ ሳናይ ስለማመናችን ቃልህ ለእኛ ልብ ለእኛ ማንነት ብሩህ ስለመሆኑ ጌታ ሆይ ሳናይ ስለማመናችን ቃልህ ለውስጣችን ውስጥ ብርሃን ስለመሆኑ በሰማያት ያለኸው አንተን ቅዱስና እውነተኛ የሆንከውን እናከብረሃለን። እግዚአብሔር ሆይ በእውነት ምስጋና ይድረስህ። አቤቱ ምስጋና ይድረስህ። የሕይወታችን ጌታ ክብር ላንተ ይሁን። ከሁሉ በላይ በዚህ ጨለማ ዓለም የሕይወት ብርሃን ሆነህ የመጣህልን፣ ዓይኖቻችንን የገለጥክ፣ የክፋት መንፈሳውያን ሰራዊትን ከሕይወታችን ያራክ፣ ምሕረትና በጎነትህን ያበዛህልን፣ የጠላትን ኃይልና ሥራ በማድቀቅ እግዚአብሔር አባታችን በያለንበት ክብርን ላንተ እንድንሰዋ በብዙ ምሕረት ወደ ሕይወታችን የመጣ የእኛ ሕይወት፣ የእኛ አባት፣ የእኛ አምላክ፣ የእኛ ተስፋ፣ የእኛ ደስታ፣ የእኛ ክብር ቅዱስና እውነተኛ የሆንክ አምላካችን ሆይ ክብር ላንተ ይሁን። እናመሰግንሃለን። ጌታ ሆይ በተፈወሰ ሕሊና፣ ባልታሰረ ማንነት፣ በመንፈስ ቅዱስ ኃይል፣ በጸጋህ ጉልበት በፊትህ መሆን ሆኖልናል። አቤቱ በክርስቶስ ለሰው ያልከው ሁሉ ደርሶናል። እኛ ሕያዋን ነን፣ ያንተ ሆነናል። ክብርና ምስጋና ለሕያውነትህ ይሁን። አባት ሆይ እናመሰግንሃለን። በሰማያት ያለኸው እናመሰግንሃለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለኸው እናመሰግንሃለን። ጨለማን ገፋፊው፣ ሞትን የምትውጠው ሕይወት የሆንከው፣ ድል አድራጊው፣ ትንሣኤ የሆንከው እናመሰግንሃለን። እግዚአብሔር አባታችን ሆይ በነገር ሁሉ ረዳህን፣ ዓይኖቻችንን ገለጥክ። እንደ ሐሳብህ እንደ ምክርህ በፊትህ እንድንሆን ደግሞ የቃልህን ደጆች እየከፈትክ እኛን ልታጠጣ እኛን እግዚአብሔር ሆይ ወደዚህ የማስተዋል ብልጽግና ከፍ ልታደርግ በብዙ ምሕረት ከእኛ ጋር ሆንክ። እናመሰግንሃለን። ሕይወት አንተ፣ ክብር አንተ፣ ሞገስ አንተ፣ ኃይል አንተ፣ ደስታ አንተ፣ የዘላለም የሆንከው አባታችን ክብር ላንተ ይሁን። በእውነት እናመሰግንሃለን። በዘላለም ኃይልና ስልጣን በሰማይ በምድር የምትኖር በሕይወታችን ሁሉ ዘመን የምናከብርህ ደግሞ የዘላለም አምላክ ነህ። ክብርና ምስጋና ላንተ ይሁን። የተወደዳችሁ እግዚአብሔርን አመስግኑ። ምስጋና የሚገባውን ጌታ ማመስገን ተገቢ ነው። በተለይ ክርስቶስን ስለማወቃችን እግዚአብሔር የሕይወት ብርሃን የሆነውን ልጁን የምናስተውልበትን ዕድል ለእኛ ስለመስጠቱ ዓይኖቻችን ተገልጠው ማዳኑን ስለማየታችን፣ ምሕረቱን ስለማስተዋላችን፣ ይቅርታም ስለማግኘታችን በጌታችን በኢየሱስ ክርስቶስ ለሰው ባለው ምሕረትና በጎነት ሁሉ እኛ በእግዚአብሔር ፊት ያለን ስለመሆናችን ክብርን ለአምላካችን እንሰጣለን። እግዚአብሔርን አመስግኑ። አምላካችን እግዚአብሔር ሆይ ምስጋና ይድረስህ። የክብር አምላክ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ቅዳሴም ዝማሬም ላንተ ይሁን። ሁሉን ለምትገዛ ላንተ ክብር አለን። በሰማይ በምድር ላለኸው ላንተ ክብር አለን። በሞት በሕይወት ላይ የምትገዛ አልፋና ኦሜጋ ፊተኛውና ኋለኛው ላንተ ክብር አለን። ጨለማን የሚገፍ ብርሃን፣ ሞትን የሚውጥ ሕይወት ሆነ ወደ ሕይወታችን መጥተሃል። አባታችን እግዚአብሔር ሆይ በብዙ መልካምነትህ ሕይወታችንን ከጥፋት ልታድን ወደሃል። አንተ ሰላማችን፣ ደህንነታችን ነህ። ክብርና ምስጋና ለአንተ ይሁን። እግዚአብሔር አባት ሆይ በእውነት እናመሰግንሃለን፣ በእውነትም እናከብርሃለን። ታላቅነትህን ከፍ ከፍ እናደርጋለን፣ ሕያውነትህን እንዘምራለን። ጉልበት ወደሚሰግድልህ ወደ አንተ፣ አንደበትም ወደሚያመሰግንህ ወደ አንተ መጥተናል። እግዚአብሔር ሆይ ክብርና ምስጋና ለሕያውነትህ ይሁን። አቤቱ አባታችን ሆይ አምላካችን ሆይ በሰማያት የምትኖር ሕያውና ቅዱስ የሆንክ ተስፋችን ሆይ እናመሰግንሃለን። ክብር ላንተ ይሁን። ደግሞ ይህንን የወንጌል መልእክት ከእኛ ጋር በመሆን በያላችሁበት የምታደምጡ እግዚአብሔር ረድቷችሁ ይህን ወንጌል ዛሬ እንግዳ ሆናችሁ የምታደምጡ ከኔ ጋር አብራችሁ በመጸለይ ይህን ሕይወት በጽድቅ እንድትቀዳጁ በጌታ ፍቅር እጋብዛችኋለሁ። ጌታ አምላኬ ሆይ በሉ። የፈጠርከኝ አንተ ነህ፣ ሌላ ፈጣሪ የለም። አንተ የክርስቶስ ኢየሱስ አባት የሁሉ ጌታ መሆንህን እኔ አምናለሁ። ጌታዬና አምላኬ ልዑል እግዚአብሔር ሆይ እኔን ስለ ማዳን ወደዚህ ዓለም በላከው ቀራንዮ መስቀል ላይ በተሰቀለው በልጅ በኢየሱስ ክርስቶስ ስም ኃጢአቴን ይቅር በል። ጌታ ሆይ በቀሪው ዘመኔ በሕያው መንፈስህ እርዳታ አንተን በእውነት እንዳመልክህ ጸጋ ይደግፈኝ። ቅዱስ እግዚአብሔር ሆይ በደሌን ኃጢአቴን ልትተው እኔን ልትቀበለኝ ስለ መውደድህ እጅህን በምሕረት ስለ መዘርጋትህ እኔን ሕያው ልታደርግ ልጅህን ስለ መስጠትህ ስለዚህ ሁሉ ነገር አመሰግንሃለሁ። ክብርና ምስጋና ለአንተ ይሁን። እግዚአብሔር ይመስገን። ተወዳጆች ደግሞ በእግዚአብሔር ፊት እንሆናለን። አሁንም ስለ ብዙዎች በልዩ ልዩ መከራ ውስጥ ስለሚያልፉ ሰዎች እንጸልያለን። የሚሰራው የእግዚአብሔር ጸጋ ስለሆነ በስሙ እንታመናለን። ይሄ ጸሎት በሚደመጥበት ይህንን አሜን በማለት አብረው ብዙዎች በእምነት በሚሰለፉበት ሁሉ የጌታ ጸጋ እንዲበዛ በማስተዋል ስለ ብዙዎች በእግዚአብሔር ፊት እንሆናለን። ጌታችንና አምላካችን ሆይ በተወደደው ልጅ በኢየሱስ ስለኛ አሳልፈ በሰጠኸው ብላቴና ቀራንዮ መስቀል ላይ በተቸነከረው ልጅህ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በደልን፣ ኃጢአትን፣ መተላለፍን ሁሉ ይቅር የምትል ጌታ አምላካችን ሆይ በእውነት የታሰሩ በልዩ ልዩ መከራ ውስጥ ያሉትን እንድትፈታ እንጸልያለን። ታመው ሆስፒታል ያሉትን ተመልከት። በየቤቶቻቸው ያሉትንም በቸርነት እይ። ጌታችንና አምላካችን ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ ታመው ሆስፒታል፣ ጸበል ስፍራ፣ ቤቶቻቸው፣ በለይቶ ማቆያ ስፍራ፣ በየመንገዱ በመከራ ውስጥ ያሉትን የሚፈታ ያንተ ኃይል በኃይል እንዲገለጥና ብዙዎች በዚህ እውነት ከእስራቶቻቸው እንዲፈቱ እንማልድሃለን። አሜን ለሚሉ ሁሉ አሜን ይሁንላቸው። በየቤቶቻቸው ፈውስ እንዲሆን እንጸልያለን። ደግሞም ጌታ አምላካችን እግዚአብሔር ሆይ በተወደደው ልጅ በናዝሬቱ በኢየሱስ ስም የምንኖርባትን ይችን አገር በውስጧም ያሉትን የሰው ልጆች ሁሉ እንድትመለከት አቤቱ ምሕረትና በጎነትህ ለብዙዎች ረፍት እንዲሆን የታሰሩትን የሚፈታ፣ የወደቁትን የሚያነሳ፣ የታመሙትን የሚፈውስ፣ የተጨነቁትን የሚያሳርፍ፣ የሚያረጋጋ ያንተ ኃይል ለምድራችን እንዲሆን የጦርነት ስጋቶቻችንን ሁሉ እንድታነሳ በሰሜኑ የሀገራችን ክፍል ያለውንም ውጥረት አንተ በጽድቅ እንድታረግበው ደግሞም እግዚአብሔር ሆይ ፈጽሞ ሰላምህን እንድትሰጠን እንማልድሃለን። ጌታችንና አምላካችን ሆይ በእውነት ኢየሱስ ክርስቶስን በማወቅ የሚገኝ እውነተኛ ሰላም፣ ከሰው ልብ መለወጥ የሚጀምር ሰላም፣ አቤቱ ጦርነት፣ የጦርነት ንዳድ፣ ልዩ ልዩ አይነት ስጋቶች ሁሉ ፈጽሞ ከሰው ማንነት የሚወገዱበትን ምሕረት እንድታበዛ እንለምንሃለን። ጌታ ሆይ ይሄ የወንጌል አገልግሎት በጽድቅ ወደ እያንዳንዱ ልብ ከማለፉ የተነሳ በብዙ ሰዎች አእምሮ፣ በብዙ ሰዎች ልብ ያለ እስራት በኢየሱስ ክርስቶስ ስም እንዲበጠስ አቤቱ ብዙዎችም ንስሐ እንዲገቡ ግፈኛው፣ አመፀኛው፣ ነፍሰ ገዳዩ፣ ተንኮለኛው ሁሉ ጌታ በእውነት እጁን ለአንተ እንዲዘረጋና ያንተ አሸናፊነት ብዙዎችን እንዲወርስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ እንለምንሃለን። ሀገራችን ኢትዮጵያን አስባት። ዛሬም የምህረት እጅ የበጎነት መዳፍህ ለብዙዎች መዳን በጽድቅ ይዘርጋ። የፖለቲካ መሪዎች፣ የሕዝብ አለቆች፣ ልዩ ልዩ አይነት ኃላፊነት የተረከቡ ሁሉ አንተን በመፍራትና በመውደድ እግዚአብሔር አባታችን ሆይ በነገር ሁሉ እውነተኛ ለሆነው ነገር እንዲታዘዙ ምሕረትህ ይብዛ። ደግሞም ለነዋሪዎቿ በልዩ ልዩ አይነት ጽንፍ ላይ ለቆሙ፣ ጥላቻና ልዩ ልዩ አይነት ጽንፈኝነት ላለባቸው፣ በልዩ ልዩ አመፃ የታወረ ሕሊና ላላቸው ሁሉ ጌታ ቸርነትህን እንማልዳለን። አንተ የሰማይ አምላክ የምድር ዳርቻዎች ሁሉ ፈጣሪ፣ ለሁሉ በሚሆን በጎነትህ ፍቅርህን አልብሰን። የሰማይ አምላክ ከሁሉ በላይ እውነተኛ አገልጋዮችን አብዝተህ በስምህ የተጠራው ወገን በደልና አመፃ ሁሉ ተቀይሮ አቤቱ ጌታችን ሆይ እውነተኞች በምድር ላይ ከመብዛታቸው የተነሳ ወንጌል በአሸናፊነት የብዙዎችን ሕይወት እግዚአብሔር ሆይ እንዲወርስ በዘላለም ኃይልና ስልጣንህ ሰው በእውነት ያንተ ከመሆኑ የተነሳ ከእስራት እንዲፈታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ምሕረትህን፣ አቤቱ በጎነትህን፣ ጌታ ሆይ ማዳንህን፣ ልዑል ሆይ ምሕረትህን እንማልድሃለን። በዘላለም ኃይልና ስልጣን በሰማይ በምድር ያለ እውነተኛ አምላክ እውነትም የሆንክ ሕይወትም የሆንክ ጌታችን ሆይ ስለሰማኸን ክብርና ምስጋና ለአንተ ይሁን። አምላካችን ሆይ ተመስገን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በጸሎት ዘወትር አገልግሎቱን እንድትደግፉ የጌታ ጸጋ በረዳችሁ መጠን ደግሞም ስለ ሁሉ ከጌታ የሆነውን ተስፋ በማድረግ አብራችሁን በጸሎት እንድትተጉ በጌታ ምሕረት እንለምናችኋለን። ጌታ ቢረዳን ብንኖር ከዚህ የሚቀጥለውን በነገው ዕለት ይዘን የምንቀርብ ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።